ኃላፊ ወይዘሮ አስናቁ ድረስ ገለጹ። በውጭ ሀገር የሚኖሩ የባህር ዳር ከተማ ተወላጆች ከ170 ሺህ ብር በላይ ለዘማች ቤተሰቦች ድጋፍ አድርገዋል። ዝርዝር መረጃ አለን። ለዘማች ቤተሰቦች የገንዘብ ድጋፉን ያደረጉት ከውጭ የተለያዩ ሀገራት የሚገኙ 12 የባህር ዳር ከተማ ተወላጅ ዜጎች ናቸው። የገንዘብ ድጋፉን ያስተባበረችው በአማራ ቴሌቪዥን የዘውድ ሴቶች ፕሮግራም አዘጋጅ ጋዜጠኛ ፍቅርተ ጀንበር እንደገለጸችው፣ ስለኛ ብለው እየተዋደቁ ላሉት ወገኖች ቤተሰቦቻቸውን ለመርዳት የገንዘብ ድጋፉን ለማስተባበር እንደተቻለ ገልጻለች።
በእያንዳንዱ ማህበራዊ ችግሮች ሁሉም ዜጋ ይመለከተዋል። የሚጠበቅብን ትንሽ ጊዜና የማስተባበር ስራ ነው። ሁሉንም ነገር እኛ ማድረግ አንችልም፣ ግን የምንችለውን በማድረግ ከእህቶቻችን ጎን ስለኛ እየወደቁ ስላሉት ወገኖቻችን የምንችለውን እኛ በልተን ስናድር እነሱ ባላቸው በጦር ሜዳ ስላለ ቢያንስ ሚስቶቻቸውና ልጆቻቸው እንዳቅማቸው ቤታቸው ላይ ደስ ብሏቸውን በሚል ነው ማስተባበሩን የጀመርኩት።
በዚህ መሰረት በውጭ ሀገር ከሚኖሩ የባህር ዳር ከተማ ተወላጆችን በማስተባበር 170 ሺህ ብር በማሰባሰብ ለ40 የዘማች ጀግኖች ቤተሰቦች ለእያንዳንዳቸው 4 ሺህ ብር የገንዘብ ድጋፍ ተሰጥቷቸዋል። በገንዘብ ስጦታው ስነ ስርዓት ላይ በመገኘት ድጋፉን የሰጡት የአማራ ክልል ሴቶችና ሕጻናት ጉዳዮች ቢሮ ኃላፊ ወይዘሮ አስናቁ ድረስ ናቸው። ኃላፊዋ በዕለቱ እንደተናገሩት የቤት ውስጥ ችግሮቻቸውን በመቋቋም ባለቤቶቻቸውን ወደ ግንባር የላኩ ሴቶች የዘመናችን ጀግኖች ጣይቶች መሆናቸውን ተናግረዋል።
የዛሬዋ ጣይቱ ነን ስንል ልጆቻችን፣ ባሎቻችን ህልውናችን ሊዳፈር የመጣውን ባንዳ ለመደምሰስ በጀግንነት ወደ ግንባር እንዲሄዱ መርቃችሁ አጀግናችሁ እነሱ በመሄዳቸው ምክንያት ቤታችሁ ውስጥ ምንም አይነት ክፍተት እንዳይፈጠር ሁሉንም ኃላፊነት ተወጣችሁ የህይወት መስዋዕትነት ካለም እሱን ኃላፊነት መውሰድ አለባችሁ። ሀገራችሁን ማስጠበቅ አለባችሁ፣ ህዝባችሁን መጠበቅ አለባችሁ ብላችሁ ግን በወኔ ባሎቻችሁን አጀግናችሁ የላካችሁ ስለሆነ ዋጋ የማይሰጠው በገንዘብ የማይለካ ትልቅ ኃላፊነት ስለሆነ ከማንም በላይ የእናንተ ስራ በጣም ትልቅ ነው። እውቅና የሚሰጠው ነው። እስከ ዘላለምም የሚዘከር ነው። እውነት ለመናገር
የተከፈተብን ጦርነት በአጭር ጊዜ መጠናቀቅ አለበት ያሉት የቢሮ ኃላፊዋ ወይዘሮ አስናቁ ድረስ ተፈናቃይ ወገኖቻችንንና የዘማች ቤተሰቦችን መደገፍ አለብን፣ ለዚህም በቅንጅት እንሰራለን ብለዋል።
በዚህ በጦርነቱ ምክንያት በጣም በርካታ ወገኖቻችን ተፈናቅለዋል። በአንድ በኩል ጦርነቱን በአጭር ጊዜ ማጠናቀቅ መቻል አለብን። በሌላ መንገድ ደግሞ የተፈናቀሉ ወገኖቻችን ማቋቋም መቻል አለብን። በዋናነት ግን የዘማች ቤተሰቦችን ደግሞ መደገፍ፣ መንከባከብ፣ ከጎናቸው መሆን ያስፈልጋል። ስለዚህ ይህን አብረን ተቀናጅተን እጅ ለእጅ ተያይዘን እንሰራለን።
የገንዘብ ድጋፉ የተደረገላቸው የዘማች ቤተሰቦች በበኩላቸው ለሀገር ሲሉ የቤት ውስጥ ችግሮቻቸውን በመቋቋም ባለቤቶቻቸውን በመላካቸው ደስተኛ መሆናቸውን ተናግረዋል። ችግሮቻቸውን ቀድሞ በመረዳት ለተደረገላቸው የገንዘብ ድጋፍ እጃቸውን የዘረጉ ወገኖችንም አመስግነዋል።
ከሱ ውጪ ምንም የሚረዳኝ ሰው የለም። እኔም ስራ የለኝም፣ ቤት ውስጥ ነው የምውለው። ይሄ 4,000 ብር ለእኔ 4 ሚሊዮን ብር ነው። ከጎናችን ወገን አለን ወገን አለን እንድንል ነው ያደረጋችሁን። በጣም ነው የምናመሰግነው። አሁንም ነገም ተነገ ወዲያም ድል አድርገው እንደሚመለሱ ልቤ ሙሉ ነው። ባለቤቴንም አይዞክ የኔ ጀግና በልልኝ።
ተመላላሽ ስራ ልብስ እያጠብኩ እንጀራ እየጋገርኩ ነው የምኖረው። ሌላ ቋሚ ስራ የለኝም። የሚረዳኝ አካል የለም ከሱ ውጭ ማለት ነው። በውጭም በምንም የላኩልን ተደስቻለሁ። በጣም የሚገባው በላይ ደስ ብሎኛል። እንደዚህ አግኝቼ አላውቅም። ወታደሮችን ለሀገራቸው ለኢትዮጵያ ድል አድርገው እንዲመለሱ ፈጣሪ ይፍቀድልን። በጣም አመሰግናለሁ።
የባህር ዳር ወጣት ልጆች እዚህ አድገው ተወልደው በውጭ ሀገር የሚኖሩ ወገኖቻችን ሀገራችን በማንኛውም ሀገራዊ ጉዳይ፣ ማህበራዊ ጉዳይ እኛ አለን የሚሉ ልጆች አሉ። ለነሱ ምስጋና ስጡልኝ።
ከዚህ በተጨማሪ ዘውድ የሴቶች ቴሌቪዥን ፕሮግራም በባህር ዳር ከተማ የሚገኙ ባለሀብቶችና ፈቃደኛ በጎ አድራጊ ግለሰቦችን በማስተባበር የሴቶች ንጽህና መጠበቂያ እንዲሰበሰቡ ተደርጓል። ይህም በህልውናው ዘመቻ መስዋዕትነት ከፍለው የአካል ጉዳት ደርሶባቸው ሕክምና ላይ ለሚገኙ ሴቶች እንዲደርስ መደረጉን ጋዜጠኛ ፍቅርተ ጀንበር ገልጻለች። አሸባሪው ህወሓት በእኩይ አስተሳሰቡ እየተመራ የሀገርና የሕዝብን ክብር በሚያሳንስ ግብሩ እየተጓዘ